ሰላም ቤተሰቦች፣ ሰሞኑን ቲክቶክ ላይ የሚመላለስ አንድ ቪዲዮ ነበር። በጣም የሚያስጨንቅ፣ በጣም የሚያስፈራ፣ በማንም ሰዎች ላይ እንዳይከሰት የምለው፣ ለማንም ሰው የማልመኘው አይነት ችግር ቪዲዮዎች ወይም ቲክቶኮች ላይ ስንመለከት ነበር። እና ይሄ ከሕክምና አንጻር፣ ከጤና አንጻር እንዴት ነው የሚል ብዙ ጥያቄ inbox አድርጋችሁልኛል እና እስቲ መጀመሪያ ቪዲዮን ተመልክተን ነበር።
በተወለደች ህጻን ላይ ጽንስ መገኘቱ እንግዲህ ሰሞኑን በጣም መነጋገሪያ ሆኖ በ social media ዎቻችን ላይ ሲዘዋወር ተመልክተን ነበረ። ነገር ግን ይሄ ሲከሰት የመጀመሪያው አይደለም። ከዚህ በፊት በ2015 ሆንግ ኮንግ ላይ ተከስቶ በጣም መነጋገሪያ ሆኖ ነበረ። በሕክምና ባለሙያዎች እንዲሁም ደግሞ በዓለም የጤና ድርጅት ይሄ ነው የሚባል መፍትሄ ወይንም ደግሞ የተከሰተበት ምክንያት አልተነገረም፣ እንዲሁም ደግሞ ስም አልተቀመጠለትም። ነገር ግን ከሚወለዱ 500,000 ህጻናት ውስጥ አንዱ ላይ ሊያጋጥምና ሊከሰት እንደሚችል ተናግረዋል ማለት ነው። የዓለም የጤና ድርጅትም እነዚህ አይነት ክስተቶችን በማደግ ላይ ያለ ጽንስ አይደለም፣ ነገር ግን እንደ teratoma ወይንም ደግሞ እንደ እጢ ይቆጠራል ሲሉም የተለያዩ መላምቶች ተቀምጠዋል። የጤና ባለሙያዎችም እንግዲህ እንደዚህ አይነት ነገሮች
እንግዲህ ቪዲዮ እንዳያችሁት እንደዚህ አይነት የወሊድ የአፈጣጠር ችግር ሊከሰት ይችላል። ግን በጣም በጣም rare የሆነ፣ የመከሰት chance ኡ በጣም ዝቅተኛ የሆነ፣ ግን በእርግዝና ጊዜ ሊከሰት የሚችል የእርግዝና የአፈጣጠር ችግር ነው። ይህ አፈጣጠር በሕክምናው fetus in fetus እንለዋለን ወይንም parasitic fetus እንለዋለን ወይንም fetus in fetus FIF እንለዋለን በሕክምናው። ወይንም ጎግል ላይ ገብታችሁ FIF ብላችሁ search ብታደርጉ በቀላሉ ሊነግራችሁ ይችላል። Fetus in fetus ማለት ምን ማለት ነው? ብዙ ጊዜ fetus in fetus የምንለው ቅድም ባየነው ቪዲዮ ላይ የተከሰተው ነገር ብዙ ጊዜ የሚከሰተው twins በሆኑ ወይንም መንታ በሆኑ አፈጣጠር ያላቸው ህፃናቶች ላይ ነው ሊፈጠር የሚችለው። እንግዲህ ብዙ ጊዜ መንታነት ወይንም በአንድ ጊዜ ሁለት እርግዝና በሚኖርበት ሰዓት ላይ ሊኖረው የሚችል አፈጣጠር ወይንም አንዳንድ ሴቶች ከእናቶቻቸው ከቤተሰቦቻቸው ጋር በመነሳት ሁለት መንታ የማርገዝ chance ሊኖራቸው ይችላል። ብዙ ጊዜ fetus in fetus ወይንም parasitic twins የምንለው ወይንም ቅድም ያየነው ቪዲዮ ላይ የሚከሰተው እንዴት ነው ወይንም መንታነት እንዴት ነው ስንል፣ መንታነት በሕክምና ሁለት አይነት መንታነት አፈጣጠሮች አሉ። አንደኛው monozygotic twin የምንለው አለ። ሁለተኛው dizygotic twin የምንለው አለ። ይሄ fetus in fetus ወይንም parasitic twin የምንለው የሚከሰተው ብዙ ጊዜ monozygotic twin የምንለው ነው። Monozygotic twin ማለት ምን ማለት ነው? አንድ ሴት መንታ ልታረግዝ ትችላለች። መንታ የምታረግዘው በሁለት መንገድ ነው። አንደኛው monozygotic twin የምንለው አለ። ሁለተኛው dizygotic twin የምንለው አለ። So monozygotic twin የምንለው አንድ ሴት መንታ ያረገዘችው ከአንድ እንቁላል ከሆነ፣ ሴት ልጅ በየወሩ ከአንደኛው ovary ወይንም እንቁልጤ የምንለው ከቀኝ ovary ዋ አንድ እንቁላል፣ ከግራ ovary ዋ አንድ እንቁላል ልትለቅ ትችላለች። ሁለት እንቁላል ልትለቅ ትችላለች፣ ወይንም አንድ እንቁላል ልትለቅ ትችላለች በእርግዝናዋ ጊዜ። ነገር ግን እነዚህ monozygotic twin የምንላቸው ምን አይነት የመንታ አፈጣጠር ነው የምንለው? እነዚህ አፈጣጠሮች ከአንድ እንቁላል ሁለት ልጅ ሲረገዝ፣ አንድ እንቁላል ከሁለት ልጅ በሚረገዝበት ሰዓት ላይ ነው። ይሄ monozygotic twin ሌላ ስሙ identical twin ብለን እንጠራቸዋል። Identical twin ብለን። So እነዚህ monozygotic twin መንታ ህፃናቶቹም placenta ወይንም የእንግዴ ልጅ የሚለው የሚጠቀሙት አንድ የእንግዴ ልጅ ለሁለት ነው የሚጠቀሙት። አብዛኛውን ጊዜ ጾታቸውን በምናይበት ሰዓት ላይ almost all ከ95% በላይ ጾታቸው ተመሳሳይ ነው። ሴት ሴት፣ ወንድ ወንድ ሆነው ሊፈጠሩ ይችላሉ። ነገር ግን 5% monozygotic twin ወይም identical twin የምንላቸው ምን ሊፈጠር ይችላል? ወንድና ሴት፣ ሴትና ወንድ ሆኖ የመፈጠር chance 5% አላቸው። በአብዛኛው ደግሞ ስናያቸው ሁለቱም መንታ ልጆች ተመሳሳይ የሆነ የደም group ወይንም የደም አይነት ሊኖራቸው ይችላል። ወደ dizygotic twin በምናመጣበት ሰዓት ላይ ደግሞ dizygotic twin የምንለው አንድ ሴት መንታ ያረገዘችው ከሁለት እንቁላል ከሆነ፣ ከቀኝ ovary ዋና ከግራ ovary ዋ ወይንም ከቀኝ እንቁልጤዋና ከግራ እንቁልጤዋ የለቀቀችው በወር ሁለት እንቁላል ከሆነ፣ ከአንደኛው አንድ እንቁላል ከሌላኛው side ደግሞ አንድ እንቁላል ለቃ እርግዝናው የተከሰተ ወይም መንታነት የተፈጠረ ከሁለት እንቁላል ከሆነ dizygotic twin እንላቸዋለን። ከሁለት እንቁላል ሲፈጠሩ እነዚህ ህጻናቶች ሁለት placenta ወይም ሁለት የእንግዴ ልጅ ነው ያላቸው። እያንዳንዱ የእንግዴ ልጅ፣ እያንዳንዱ ህፃን ልጅ ወይም fetus የራሱ የሆነ የእንግዴ ልጅ አለው። ስለዚህ ሁለቱም ልጆች ሁለት የእንግዴ ልጅ አላቸው። ሌላው አብዛኛው ከ95% በላይ ተመሳሳይ ያልሆነ ወይንም ተቃራኒ የሆነ ጾታ ሊኖራቸው ይችላል። ወንድና ሴት፣ ሴትና ወንድ። 5%ቱ ደግሞ ተመሳሳይ ጾታ ሊኖራቸው ይችላል ማለት ነው። ሌሎቹ different color ሊኖራቸው ይችላል። ጥቁርና ቀይ ብዙ ጊዜ ተመሳሳይ color ላይኖራቸው ይችላል እና እነዚህን በደንብ ማየት ያስፈልጋል። So ቅድም ያየነው ቪዲዮ fetus in fetus ወይም parasitic twin የምንለው ብዙ ጊዜ የሚከሰተው monozygotic twin ሲፈጠር ነው። ወይንም አንድ እናት መንታ ያረገዘችው ከአንድ እንቁላል ከሆነ ይሄ parasitic twin ወይንም fetus in fetus የምንለው ሊከሰት ይችላል። 2015 ላይ በኤዥያ አካባቢ ተፈጥሮ ነበር እና እነዚህ አፈጣጠሩ እንዴት ነው ስንል ከ500 ሺህ እርጉዝ እናቶች አንዷ እርጉዝ ሴት እናት ላይ ሊከሰት ይችላል ማለት ነው። ከ500 ሺህ እናቶች አንዷ ላይ ሊከሰት ይችላል ማለት ነው። So ብዙ ጊዜ ይሄ ችግር የሚፈጠረው መቼ ነው ስንል early development ላይ ነው። ልጆች አካል ወይም የሰውነት ክፍላቸው develop በሚሆንበት ሰዓት ላይ ወይም በሚሰራበት ሰዓት ላይ ሊከሰት የሚችል ችግር ነው። ያ ማለት ምን ማለት ነው? የመጀመሪያው trimester ወይንም የመጀመሪያው 3 ወር ላይ ነው እንደዚህ አይነት ችግሮች ሊከሰቱ የሚችሉት ማለት ነው። So ብዙ ጊዜ እነዚህ parasitic twin የምንላቸው ወይንም አንደኛው ህፃን fetus ሌላኛው ህፃን fetus ውስጥ የማደግ chance ይኖረዋል ማለት ነው። So ይሄ ብዙ ጊዜ ምን ላይ ይከሰታል ስንል abdomen ላይ፣ ቅድም picture ኡ እንዳያችሁት ሆድ ላይ ሊከሰት ይችላል። ሆድ ላይ ሊከሰት ይችላል። ነገር ግን ሌሎች የሰውነት ክፍሎች ላይም ሊከሰት ይችላል። ሌሎች የሰውነት ክፍሎች ላይም ሊከሰት ይችላል። ግን በብዛት እነዚህ parasitic twin የምንላቸው ወይንም አንደኛው በትክክል ወይንም እውነተኛ እድገቱን ያልጠበቀው ህፃን ልጅ እውነተኛ እድገቱን በጠበቀው ህፃን ልጅ በሚያድግበት ሰዓት ላይ ብዙ ጊዜ ሆድ ላይ የመከሰት chance አለው ማለት ነው። ሌላው ጀርባ ላይ፣ scrotum ላይ፣ chest ላይ፣ cranium ላይ ወይም ጭንቅላት ላይ፣ ደረት ላይ፣ የጀርባ አጥንት ላይ ሊከሰቱ ይችላሉ ማለት ነው። So ይሄ parasitic twins የምንላቸው መቼ ነው ማወቅ የምንችለው ስንል ከወሊድ በኋላ፣ ከተወለደ በኋላ ኤክስሬ በመጠቀም፣ CT scan በመጠቀም፣ MRI በመጠቀም ልናውቅ እንችላለን ማለት ነው። ሌላው ይሄን ችግር በምን አይነት መንገድ ነው ልንቀርፈው የምንችለው ስንል ብቸኛ መፍትሄ ብለን የምናስበው በኦፕራሲዮን parasitic twin የሆነውን በትክክል ያላደገውን ህፃን ልጅ በኦፕራሲዮን ማስወገድ ማለት ነው። ወይንም ሰርጂካል ሪሙቫል ኦፍ ፓራሳይቲክ ትዊን የምንለው ያለ አግባብ ሙሉ ለሙሉ ያላደገውን ህፃን ልጅ በኦፕራሲዮን በማስወጣት ጤነኛውን ልጅ መፍትሄ እንዲያገኝ የምናደርግበት መንገድ ነው። So እንደዚህ አይነት ችግር እንዳይገጥማችሁ ምን መደረግ አለበት ስንል በተለይ እርጉዝ ሴቶች የሕክምና ተቋም ውስጥ በደንብ ክትትል ማድረግ ያስፈልጋል። ከሕክምና ባለሙያዎች ጋር በመነጋገር፣ አልትራሳውንዶችን በማድረግ፣ ክትትሎችን በማድረግ መፍትሄዎች መፈጠር ይችላል። ግን እንደዚህ አይነት ነገሮች ሲከሰቱ ግራ እንዳትጋቡ ነው። So እንደዚህ አይነት የጤና ትምህርቶች እንዲደርሳችሁ ሊሻን ቲዩብ የሚለውን የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳትረሱ።